ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ እዛ ማዶ ምን ይታያል? ታቦር ተራራ ብርሃን ለብሷል። ጌታ ቀሚሱ ያንጸባርቃል። በክብር ውበት በግርማ ቆሟል። ሆያ ሆዬ በሉ ክርስቲያኖች በሙሉ።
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 ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ። ጴጥሮስ በግርማው እጅግ ደንግጦ መሬት ወደቀ ራሱን ስቶ። ኤልያስ ሙሴ መጡ ከፊቱ፣ እግዚአብሔር ልጅ ተመልከቱ። ሆያ ሆዬ በሉ።
ባህላችሁን ሃይማኖታችሁን ተጠብቃችሁ በዓመቱ በሰላም ያደርሳችሁ። እስኪ ከእናንተ መሀል አንድ ሰው ደብረ ታቦር ምን እንደሆነ፣ ምን ማለት እንደሆነ እስኪ ዘርዘር አድርጎ ቢገልጸኝ እስኪ አንድ ሰው ፈልጋለሁ። እጃችሁን አውጡ ማለት ነው። እጃችሁን አውጡ። እስኪ አንተ ያያ ታደሰ ልጅ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንኳን አደረሳችሁ ለደብረ ታቦር በዓል። እንኳን አብሮ አደረሰን። አሜን። እንግዲህ ደብረ ታቦር፣ ስለ ደብረ ታቦር ተራራ ትንሹን የማውቀውን በጥቂቱ እነግራችኋለሁ። ደብረ ታቦር ተራራ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃኑን መለኮቱን የገለጸበት ትልቅ ተራራ ነው። እናም በዛን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ሊቃውንቶች፣ ሦስቱን ደቀ መዛሙርቶች ወደ ደብረ ታቦር ተራራ ይዟቸው ወጣ። እናም በዛን ሰዓት ላይ በፊታቸው ተቀየረ። እናም ጴጥሮስና ኤልያስ ከጌታ ጋር ሲነጋገሩ ታዩአቸው። እናም ሐዋርያው ቅዱስ ጴጥሮስ የምወደው ጌታ ሆይ፣ በዚህ መኖር ለእኛ መልካም ነው። ብትወድስ ሦስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለው። እናም በዛን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የምወደው ልጄ ይህ ነው፣ የሚላችሁን ስሙት ብሎ እንደተናገረ ያሳያል። እናም በዛን ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቶችን ሰብስቦ የሰዎች ልጆች እኔ ሰዎች የሰው ልጆች ማን ይሉታል ብሎ ጠየቃቸው። ግማሹ ሙሴ፣ ግማሹ ኤልያስ፣ ግማሹ ኤርምያስ፣ ግማሹ ደግሞ ከነቢያት አለቃ አንዱ ነህ ብለው ተናገሩ። እናም ሐዋርያው ቅዱስ ጴጥሮስ እናንተስ ማን ትሉኛላችሁ ብሎ በጠየቀ ጊዜ ሐዋርያው ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ እንደተናገረ ያሳያል። እናም በዛን ሰዓት ላይ በደብረ ታቦር ተራራ አካባቢ እረኞች ነበሩ። ብርሃነ መለኮቱን መገለጹን ታምሩን አይተው ደስ ብሏቸው ወደ ቤታቸው አልተመለሱም ነበር። እናም ቤተሰቦቻቸው ልጆቻችን ጠፉ፣ ለምንድን ነው ያልመጡት ቀሩ ብለው በማሰብ ወደ ደብረ ተራራ ችቦን አብርተው ዳቦን ይዘው ወደዛ ሄዱ። እናም በዛ ሰዓት ላይ ያዩትን ሁሉ ለቤተሰቦቻቸው ነገሯቸው። ቤተሰቦቻቸውም ደስ አላቸው። እነሱም ደስ ብሏቸው ጌታን አመሰገኑ። እና ይህን ይመስላል። እግዚአብሔር ይስጥልን። ለዓመት ዓመቱ ያድርሰን።
ጎበዝ ዘርዘር አድርጎ በሚገባ ነው ያስቀመጠው። እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ፣ እደግ ተመንደግ። ከዚህ በተረፈ እግዚአብሔር አምላክ የዓመቱ ሰው ይበለን። ያከበራችሁ እግዚአብሔር ያክብራችሁ። ጾሙን በሰላም ያስፈታን። ለብርሃነ መስቀሉን በሰላም ያድርሰን። ሀገራችንን ሰላም ያድርግልን። ዝናቡን ዝናበ ምሕረት ያድርግልን። የመጣብን መዓት እግዚአብሔር ምሕረቱን ሰላሙን ሁሉ እንዲሰጠን ሁላችን ጸሎታችንን አናቋርጥ። እግዚአብሔር አምላክ ኢትዮጵያን ይባርካል።
ደግሞ እንደዚህ ያደርጋል።
እሺ፣ እንግዲህ ያው የተዘጋጀውን ዳቦና ሙልሙል ስጫቸውና ተካፍላችሁ ብሉ፣ በቂ ነው። እንግዲህ ዓመቱ ሰው ይበለን፣ አይለየን።
አመስግኑ እግዚአብሔርን። እንግዲህ መነኮሳት ተዘጋጅተውበት በቃላቸው።